በመላው ዓለም ሆናችሁ በእማማ ሚዲያና በመስቀል ሚዲያ የምትከታተሉን የምንገኝበት ቦታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ስር የሚገኘው የግራር ደብረ አባይ ቅድስት አርሴማ፣ ቅዱስ ሚካኤል፣ አቡነ ሀብተ ማርያምና ቅዱስ መርቆሪዎስ ቤተክርስቲያን እንገኛለን። ደስ ይበላችሁ፣ እግዚአብሔርን አመስግኑ። ስለዚህ የቅዱስ ሚካኤል፣ የቅዱስ መርቆሪዎስ፣ የቅድስት አርሴማ፣ የአቡነ ሀብተ ማርያም ወዳጆች እስክሪኑ ላይ ፊት ለፊት የጻፍንላችሁ ስሙንና የባንክ ቁጥሩን ነው። ከየትኛውም ዓለም ላይ ያላችሁ ሰዎች በዚህ በስክሪኑ ላይ ባለው በህንፃው ቁጥር ይኸው እንግዲህ ሲጠናቀቅ ምን ይመስላል ፕላኑን እያሳየናችሁ ነው። ስራው የደረሰበትን ደግሞ እያሳየናችሁ ነው። እንግዲህ አንዱ ይተክላል፣ አንዱ ውሃ ያጠጣል ይላልና ቅዱስ ጳውሎስ የሚኮተኩትም የሚያሳድግም ውሃ የሚያጠጣም የሚተክልም አንድ ነውና በአባታችን መሪነት ሁላችንም ተረባርበን የጀመርነውን እንድንጨርስ ማን ይርዳን? እግዚአብሔር የተመሰገነ ይሁን።
ከዚህ በመቀጠል ክቡር የደብራችን ዋና አስተዳዳሪ ክቡር ሊቀ ብርሃናት መምህር ተክለ ሃይማኖት አባታዊ መመሪያና ቃለ ምዕዳን የሚሰጡን ይሆናል። ወደ ክቡር አባታችን ወስዳቸዋለሁ።
ላስተማሩን ለአባታችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ቃለ ሕይወትን ያሰማል። እንግዲህ በዓይናችን የምናየውም ስለ ሕንፃ ጉዳይ አበክረው ሰዓት ወስደው በሚገባ አስተባብረዋል። ያም ብቻ አይደለም፣ ሕንፃ ቤተ ክርስቲያኑ እስከሚመረቅ ድረስ ከእናንተ ጎን አልለይም ብለዋልና እስኪ ድምፃችሁን ከፍ አድርጋችሁ አመስግኗቸው። ሕንፃው እስከሚያልቅ ድረስ እዛው ባሉበትም ሆነው ካሰቡን እኮ ሕንፃው ይሰራል አይደለም እንዴ? እና በሐሳብም በጉልበትም በገንዘብም በጸሎትም ካልተለዩን በአንድ ዓመት ነው ሊቀ ትጉሃን እንደው ይሄ ሁላችሁም እንደምታውቁት በአንድ ዓመት ጊዜ ነው ይሄ ህንፃ ተሰርቶ እዚህ የደረሰውና አይታመንም እውነት ለመናገርና ይሄ የመንፈስ ቅዱስ ስራ ነው። የሰማዕቷ ቅድስት አርሴማ የጻድቁ የአባታችን የአቡነ ሀብተ ማርያም እርዳታ የቅዱሳኑ ምልጃ የእግዚአብሔር ፈቃድ ስለሆነ እንጂ በአንድ ዓመት አይደለም በሁለት ዓመት ተሰርቶ ይህንን አይደርስምና በአንድ ዓመት እዚህ ከደረሰ ደግሞ በአንድ ዓመት ውስጥ ሰርተን እንጨርሳለን። ሊቀ ትጉሃንና እግዚአብሔር ይርዳን፣ ለዛ ቀን ይበለን። እግዚአብሔርን አመስግኑ በደንብ አድርጋችሁ። እንግዲህ ምዕመናን ቃል የገባችሁትን እንዳትረሱ። በታቦቱ ፊት ቃል ከተገባ የሚረሳ አይደለም፣ የማይረሳ ነገር ነው። አስበን በቅርብ ጊዜ በአጭር ጊዜ ቃላችንን ፈጽመን ህንፃ ቤተ ክርስቲያኑ ለሰከንድ መቋረጥ የለበትም፣ መሰራት አለበት። ግን በእግዚአብሔር ፊት በታቦቱ ፊት ቃል ገብተን እንቅልፍ ልንተኛ አያስፈልግም። ይሄም ቃል የተገባው ከ100,000 ብር ውስጥ የተወሰነ ብር ገቢ እንደሆነ በአካውንት ቅድም እየሰማን ነበረ። ቃል የገባችሁትን ግን በአጭር ጊዜ፣ ምክንያቱም ጊዜ የሚወስድ አይደለም። ገንዘቡ ከቆመ ሲሚንቶ ከሌለ ህንፃ መቆሙ ነው። አሁን በአስቸኳይ የሚፈለገው ሲሚንቶና ብረት ነው እና ይሄንን እናንተ ቃል በገባችሁት መሰረት ቃል የገባችሁትን እንድትሰጡ በእግዚአብሔር ስም እናሳስባለን። አባቶች የህንፃ አሰሪ ኮሚቴዎች አሉ። በእውቀትም በልምድም እጅግ በጣም ልምድ ያላቸው እውቀት ያላቸው ግብረገብነት ያላቸው የቤተ ክርስቲያን ሰዎች ናቸው። በእውነት ለመናገር በቅንነት የሚያገለግሉ የህንፃ አሰሪ ኮሚቴዎች አሉና እነሱን በማነጋገር በአጭር ጊዜ ተሰርቶ ህንፃ ቤተ ክርስቲያኑ አልቆ በዛ ውስጥ ደግሞ ቅዳሴ ቀድሰን እንዲህ ታቦት እንድናከብር እባካችሁን ግድ የለም እርዳታችሁን እስካሁን ስትሰጡ እንደነበረ ሁሉ አሁንም እንድትሰጡ በእግዚአብሔር ስም እንጠይቃለን። ስለ ሁሉም ነገር እግዚአብሔር ይርዳን። እንግዲህ መጪው እዚህ የጳጉሜ ቅድም በላይ ከወንጌል ሲነገር ሰምታችሁታል። እቺን አምስቷን ቀን እዚሁ ቤተክርስቲያን ነው የምናሳልፈው። ሁላችሁ መቼስ በጳጉሜ ጸበል የማይጠመቅ ሰው የለም። ጸበል መተን ተጠምቀን መሄድ ብቻ ሳይሆን ልዩ መርሃ ግብርም እናዘጋጃለን። ምህላ ይኖራል፣ ማዕጠንት ይኖራል፣ ቅባ ቅዱስ ይቀባል።
ሁላችሁም መጥታችሁ ከተቻለ ምናልባት ጊዜው የሚያዳርሰን ከሆነ የቄደር ጥምቀትም እናካሄዳለን በዚሁ በጳጉሜ ውስጥ ማለት ነው። ምክንያቱም መሸጋገሪያ ጊዜ ስለሆነች እየተመዘገባችሁ እሁድ እንነግራችኋለን። ተመዝግባችሁ የቄደር ጥምቀት እንድትጠመቁ እናደርጋለንና ዞሮ ዞሮ እቺን አምስቷን ቀን ለአዲሱ ዓመት በሰላም ለመሸጋገር የምናሳልፈው የት ነው? እዚች ቤተክርስቲያን ነው ማለት ነው። ሰዎች ድነው የሚናገሩትን ቆሞ ማለት ነው። ሐሰት አይደለም። ስለዚህ የተደረገውን ተአምራት ደግሞ መናገር ክፋትም የለውም፣ መልካም ነው አይደለም? አዎ። ስለዚህ በየወሩ በ6 የሰማዕቷን ተአምር እንናገራለን። ጳጉሜውን ግን እዚቹ ቤተክርስቲያን አሳልፉ። የማታ ጉባኤ ተከታተሉ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። የሰማዕቷ በረከት የጻድቁ የአባታችን አቡነ ሀብተ ማርያም በረከት አይለያችሁ። በእውነት የታመሙ ወገኖቻችን በቸርነቱ እግዚአብሔር ይፈውስልን። ሕፃናቱን በጥበብ በሞገስ ያሳድግልን። አዛውንቱን የሚጠብቅልን። ለሀገራችን ለኢትዮጵያ ሰላሙን፣ ፍቅሩን፣ አንድነቱን ይላክልን። እኒህ እያልን ቅዱስ ስምን እንጠራለን።
አባታችን ሆይ።